አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት ነህ? እኔ በጣም ደህና ነኝ። ሰሞኑን የኦሎምፒክ ውድድሮችን እየተከታተልክ ነው ብዬ ተስፋ አደርጋለሁ። መቼም ዓለም ነውሩንም በጎንም አብሮ ይዟል። የእኛም ነገር ባህር ተሻግሮ መስማማት እንዴት ያቅተናል ወዳጄ። ብቻ በሁሉም ነገር የማንስማማ መሆናችን አሳዝኖኛል። ለማንኛውም ዛሬ ላነሳውና እንድንወያይበት የፈለግኩት ጉዳይ ተሰሞኑ የዶላር ጭማሪ ተብሎ እየነወጠን ስላለው የኢኮኖሚ ለውጥ ጉዳይ ነው። ወገን፣ ምን እየተካሄደ ነው? ጭራሽ እንኳን ደስ አላችሁ ተብለን እኮ ነው ጫና ሁሉ ጫንቃችን ላይ የተጣለው። ባይሆን እንደ ጠቅላይ ሚኒስቴሩ አገላለጽ ዶሮ ማታ ዶሮ ማታ ቢሉን እኮ ይሻል ነበር። አይ አሁን ምኑን ከምን ልናደርገው ነው? የት እንሂድ? ለማና ቤት እንበል እንዴ? ጠዋት ሀገር ሰላም ብዬ ስራዬ ስገባልህ የቢሮ ሰው ሁሉ የሚያወራው የመቅሰፍት ትንቢት ነው። ምን ተፈጠረ ብዬ መጠየቅ ሁሉ አሳፈረኝ። ለምን መሰለህ? መረጃ ሳይኖረኝ ብዘላብድ መሳቂያ ሆናለሁ ብዬ ሁሉንም መስማት ጀመርኩ። ያገኘሁት መረጃ ሁሉ እንደ አቅሜ አነበብኩ። ነገሩ እንዲገባኝ በሞከርኩ ቁጥር ድብልቅልቅ ያለ ስሜት ተሰማኝ። ነገሩን እኮ እንደኔ አቅም ነው የተረዳሁት። ቆይ ቆይ ቆይ፣ እንደው አሁን ማን ይሙት የእኔ ነገር ለእኛ ተስፋና የተሻለ ነገር ይዞ ይመጣል ብለህ ታስባለህ? ተስፋዎች ሊኖሩን እኮ ይችላል። እንደኔ ግን በዛብህ ይሙት የተሻለ ነገር ይዞ የሚመጣ አልመስላለኝ። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ አሉ። እንኳንም ይህንን አግኝተን እንዲሁም ሁሉ ነገራችን በቋፍ ነበርን። ግድ የለህም፣ ነገሩ ሁሉ አሁን አሁን ሳይለይለት አይቀርም። ይህን ማለቴ ደግሞ ከእኔ ባህሪ ጋር አታገናኘው። የሚሠራ ሁሉ አይጥምም እንዳትለኝ የሀገሬንና የሕዝቤን ነገር በማወቄ ነው እንዲህ ማለቴ። እንደው በሰላሙም ጊዜ ቀነሰ የሚል ነገር ለመስማት ያልታደልን ሀገር እኮ ነን። አሁን ጭራሽ ይብስብናል። ጨመረ የሚባል ነገር ሲሰማ እኮ ሳር ቅጠሉ እየተነሳ የማይጨምረው ነገር የለም። ቀድሞ ገብቶ የተቀመጠ ምርት ይጨምራል። ሰፈራችንም የሚመረተው ምርት ይጨምራል። በ2020 ተመርቶ ወደ ሀገር የገባ ምርት ዛሬም ይጨምራል። በሕገ ወጥ የገባው ዕቃ ይጨምራል። ምኑ ቅጡ ሁሉ ነገር ይጨምራል። በመጨመሩ እንዳንማረር ደግሞ ጠፋ፣ አለቀ፣ የለም ይሉናል። አረ ተገኝቶ በውድም በገዛን ያስብለናል። አሁንማ የምንዛሬ ጭማሪውን ተከትሎ ስንት የተባለለትም ደሞዝም ይጨመራል አሉ። እሱ እኮ ለዝቅተኛ ተከፋዮች ነው። እንዲህም ብሎ የለም ጭማሪ። አሁን ማን ይሙት በዚህ ምስቅልቅል ባለና በተወደደ ኑሮ ጨመረ ቀነሰ ምን ሊፈይድ? ሌላ የሚጨምረውን ልጨምርልህ። የመብራት ፍጆታም ጊዜው አልተገለጸም እንጂ መጨመሩ አይቀሬ እንደሆነ ከሰማን ከራረምን። እንዴት ልንሆን እንደው አብረን እናያለን። ደግሞ ግርም የሚለኝ የግለሰብ ጭማሪ ሲሆን መንግስታዊ ተቋማት አብረው ሁሉንም ነገር ከመጨመር ወደ ኋላ የማይሉት ነገር ያስቀኛልም ያሳዝነኛልም። በአንድ በኩል የነዳጅ ድጎማ ቀርቷል ተብሎ የምንገዛው ዕቃ በሙሉ ያ ነዳጅ ጭማሪው ሲወራረድበት ቆይቶ አሁን የዶላር ጭማሪውን ታሳቢ ያደረገ ድጎማ ደግሞ ሊደረግ እንደሆነ ሰምቻለሁ። እዚህ ጋር አንድ ጥያቄ ላቅርብ። ከስንት ወር በኋላ ድጎማው ይነሳ ይሆን? መድኃኒትና ማዳበሪያም ይደጎማሉ ተብሏል። የምግብ ዘይትም እንዲሁ ይደጎማል ተብሏል። የገባውንስ መች በቅጡ አከፋፈልንና ወደፊት ለሚገባው እናስባለን። ከአስመጪ እስከ ችርቻሮ አከፋፋይ ምርት በገፍ እየተደበቀ እንዴት ብሎ ገበያው ይረጋጋ?
እንደው ምናልባት ለጊዜው ጋብ ብሎ ለዘለቄታው ምርት ሀገር ውስጥ እስካልተመረተ ከውጭ የምናስገባው ምርቶች በሀገር ውስጥ ምርት መቀየር ካልቻልን፣ መንግስታዊ ተቋማት ከተትረፈረፈ የቅንጦትና አባካኝ አሰራር ወጥተው ወጪ ቆጣቢ ካልሆኑ፣ ከጦርነትና ግጭት ካልተወጣ መጪው ለሁላችንም አሳሳቢና አስጊ ነው። በተለይ አሁን እየታየ ያለው ዓይን ያወጣ የንግድ ላይ ዝርፊያ መንግስት ራሱ በመነጋገርና በመተማመን ካላስተካከለው የኃይል እርምጃ መውሰድ ብቻ መፍትሄ ይሆን ይሆን? ይልቅስ ይህ አካሄድ እልህ መጋባት እንዳይፈጥር እሰጋለሁ። የንግድ ዘርፎች ላይ መዳከም እንዳይፈጥር ያሳስበኛል። የጭማሪ ነገር ሳወራ ምን እየታየኝ እንደሆነ ታውቃለህ? የዶላሩ እንዲህ በየባንኮቹ በሽሚያና በእኔ በለጥኩ ስሜት መሽቀዳደም ጭማሪው መስመር ስቶ እኩለ ሌሊት ላይ ሳይቀር ይፋ መደረግ ጀመረ እኮ። አሁን እስኪ ነጋ ቢጠብቁ ምን ገዷቸው ነው? ይብላኝ ኖሮት ለሚጨነቀው እንጂ እኔስ ምኑን ዘረዘርኩት? ነገሩን ግን ዝም ብዬ ሳየው የቁማር ጨዋታ መሰለኝ። አይ ቂጣ ከማነስሽ መቆረስሽ አለ ያገሬ ሰው። ቢቸግረው እኮ ነው እንዲህ ማለቱ። ለማንኛውም ወዳጄ በዚህ ዘመን ብቸኛ የማይጨምረው ምን እንደሆነ ታውቃለህ? የሰው ልጅ ዋጋ፣ መተሳሰብ፣ እድገት፣ ልማትና አምራችነት፣ ተስፋና ፍቅር እየመሰሉኝ ነው። አሉታዊና የማይጠቅመን ነገር እየጨመረ የሰውነት ዋጋችን እየቀነሰ መሄዱ ተስፋ እያስቆረጠኝ ነው። ወዳጄ ከባዱ ነገር ለእኔ የሚጀምረው ከደሞዝ በኋላ ነው። በዚህ ላይ የዓመቱ ማጠቃለያ ወር ከፊታችን ነው። ይህ ማለት ደግሞ መጪው ጊዜ በተለይም ለቤተሰብ አስተዳዳሪ ከባድ ነው። ምኑን ከምን እንደምናደርገው ግራ ያጋባል። ደግሞ እኮ አሉ አዋክቦ አዋክቦ ነገሩን እዚህ ያደረሰው IMF በቀጣይ ዓመት የኢትዮጵያ ገበያ ይብስበታል አለ መባሉን ሰምቼ ግርም አለኝ። ግን አሉ ነው ልጄን በነፃ ባስተምርስ ወጪ እንዲሁ ይቀንስልኝ ይሆን? በዛ ላይ ስንት ሌሎች ወጪዎች አሉ። እንዳው ግን ነገሩ እንዳይብስብን አሰጋኝ። ይህንን ችግር እንደኔ ቤት ብቻ ሳይሆን እንደ ሀገርም ብናየው ነገሩ ያሳስባል። በስንቱ ነገር አሳሯን የምትበላው ሀገር ከአምራች ይልቅ ተዋጊና ደበኛ የሚበዛበት አጋጣሚና ጊዜ የጠበቀው ሁሉ የሚዘርፉት ሀገር ይቅርና ስልጡኖቹ በስራ ባህላቸው ዓለምን ድንቅ ያስባሉ አምራቾቹ ሀገራት ራሱ ቀን ከሌት እየሰሩ ወቅታዊውን የኢኮኖሚ ጫና መቋቋም ተስኗቸዋል። ታዲያ የእኛ ነገር አይን ነገር አያስብልህም? መጪውን ጊዜ እንዴት ተዘጋጅተን ብንጠብቀው ያዋጣል ትላለህ? በዚህ ሁኔታ ከቀጠልን መጪዎቹ ዓመታችን ከመኖር በታች የፍጹም ፍጹም ድሃ የተዘነጉት የሚሉ ስያሜዎች በዓለም ሕዝብ ዘንድ ተሰጥቶን መማሪያ እንዳንሆን ሰጋለሁ። ቢያድለን እኮ መለያችን ባልሆነ ነበር። ይልቅስ ያለንን ሀብት ሁሉ በየፈርጁ እንደየእውቀታችን በተጠቀምን ነበር። ስንፍና፣ እውቀት ጠል፣ ዝርፊያና በአቋራጭ መክበርን ለመድን። ለሀገርም ለራሳችንም ሙሉ ሳንሆን ቀርተናል። የሰለጠነው ዓለም ብዙ የተሻሉ አማራጮችን ይዞ እድገቱ አስደንጋጭ ጊዜ ላይ ደርሷል። የሰው ሀብቱ ጥቅሙ ነበር። ምክንያቱም አብዛኛው የሰው ኃይል ሀገር ለመጥቀም በሁሉም በኩል የተሳለ በመሆኑ። የእኛ ሁኔታ ግን ከሀብት ይልቅ ሸክም ሳይበዙ አልቀረም። ለማንኛውም ወዳጄ ብድሩ አሁንም በሰማይ እንዳለችው ላም ቢሆንም ጌቶች ትዝ ብሏቸው ሲለቁልን ዕዳ ከመክፈል ባለፈ ይህንን ዶላር በአግባቡ እንጠቀመው ይሆን እያልኩ ነው። ጦርነቱ በል ግጭቱ እንዲህ በየስፍራው ግራ እያጋባን እንዴት ነው ተረጋግተን ዕዳ የምንከፍለው? ከዚህ ቀደም በጦርነት የወደሙ ፋብሪካዎች፣ ትምህርት ቤቶች፣ የጤና ተቋማት እንዴት ነው ወደ ተሻለ አምራች የሚሸጋገሩት?
እነዚህ ነገሮች በተለይ አፋጣኝ ምላሽ የሚፈልጉ ጉዳዮች እንደሆኑ ይሰማኛል። ወዳጄ፣ ይህን ሁሉ የምለው እንዳልኩህ ለውጥ ጠልቼ አሊያም ፈርቼ እንዳልሆነ ልብ በለኝ። ይልቅስ ምንም የተጨበጠ ነገር በሌለበት አመርታለሁ፣ እሰራለሁ፣ እለወጣለሁ ማለት በባዶ እንደ መመኘት ስለሆነብኝ ነው። እንግዲህ አንደኛውን እድል የሆኖ ከማት ውጭ የማወራ ባይመስልም እውነት ግን አብዛኞቻችሁ እየኖራችሁት በመሆኑ ብዙም አይሰማኝም። አንድ ነገር ግን ልጠይቅ ምክረሰናይ፣ ይህን ዕዳ የዛሬ 30 ዓመት ልጆቻችን እንዲከፍሉት ምን መሰረት አስቀመጥንላቸው ነው ወይስ ዕዳን ያሸከምናቸው? ብቻ ወዳጄ አንተም ነገሩን በጥልቀት አስበህበት ምላሽህን ጻፍልኝ። የዛሬው ጉዳዬ ከሌላ ጊዜው የተለየና የሁሉም ሕዝብ ችግር በመሆኑ እንደ ሕዝብ እንዴት በአንድ እንተጋገዝ የሚለውን ጠቁመኝ። ለማንኛውም ወዳጄ ምክረሰናይ ከሰሞኑ ያሳሰበኝን ጉዳይ እንዲህ ከትቤ ልኬልሃለሁ። የዛሬን በዚሁ አበቃው። ሳምንት እስክንገናኝ ቸር ቆየኝ። አክባሪ ወዳጅህ አሳሩ በዛብህ ነኝ።
ወዳጅ አሳሩ፣ ለጤና እንደምን አለህ? እኔ ደህና ነኝ ወዳጄ። ለመነሻ ብለህ ያነሳው የኦሎምፒኩ ጉዳይ እንደ ሰው ልጅም እንደ ኢትዮጵያም ብዙ የሚያሳዝንና የሚያሳፍር ነገሮች እየተከናወኑበት ያለ ውድድር ቢሆንም ዛሬ ለመወያያ ያነሳው ጉዳይ ትንሽ ጠንከር ያለና በሁሉም አቅጣጫ የሁሉም ሰው ጉዳይ የሆነ ነው። ወዳጄ፣ ነገሩ ብዙ ማስተዋል የሚፈልግ ድንገተኛ እድልም ዱብዳም ነው። በእርግጥ ነገሩ ቀደም ብሎ ፍንጭ ያለው ጉዳይ ነበር። መቼና እንዴት እንደሆነ በግልጽ አልተነገረም እንጂ ኢትዮጵያ ብድርም እርዳታም መጠየቋና ምክክር ላይ ያለ ጉዳይ መሆኑ መነገር ከጀመረ ከራርሟል። ከባዱ ነገር አንተም እንዳልከው ሁሉም ነገር በአንድ ጊዜ መለዋወጡና ያለንበት ሁኔታ ደግሞ ለዚህ አመቺ አለመሆን ነው። በዚህ ላይ መንግስት ራሱ በቂ ዝግጅት አድርጎ መጠበቅ ሲገባው ይህን ያህል ትልቅ ለውጥ እንደ ቀላል ነገር መናገር ሰርገኛ መጣ በርበሬ ቀንጥሱ አካሄድ ነው። መቼም ጥሎብን ሁሉም ነገር ላይ ያለን አመለካከት የተዛባ በመሆኑ በባለሙያዎች የሚሰጡ የሐሳብ ምክሮች ወደ ጎን በመገፋታቸው ዛሬ ውጤታቸው እየታየ ነው። ወዳጅ አሳሩ፣ ከዘመናት በፊት ልንሰራባቸው የሚገቡ መስመር የሳቱ ነገሮቻችን፣ አሰራሮቻችን ባለመታረማቸው ዋጋ ያስከፍሉን ጀምረዋል። አሁን ለከሌ የተሻለ ለነከሌ ደግሞ የባሰ ጊዜ ይመጣል ማለት አይቻልም። አኗኗራችን የለየለት ድሃና የካበተ ሀብታም ባለመሆናችን አብዛኛው የአኗኗር ዘያችን የተቆራኘ በመሆኑ ውጤቱም እንዲሁ አንዱ ሲነካ ሌላው አብሮ የሚነካ ነው። ገና ካሁኑ መጨመር የጀመረው የብዙ ነገር ዋጋ መናር ቁጥጥርና እርምጃ መውሰድ ብቻ አንተ እንዳልከው መፍትሄ አይሆንም። ይልቅስ ነጋዴውን የሚያበረታቱ አካሄዶች፣ የግብር ፋታና ቅናሽ ማበረታቻ እንዲሁም ሌሎች ነገሮችን በማድረግ የንግድ ስርዓቱ የዝርፊያና የቅሚያ ከዛም ሲያልፍ የድብብቆሽ መድረክ እንዳይሆን ማድረግ የመንግስት ድርሻ ነው። ለሁሉም ነገር ተወቃሽ ነጋዴውን ማድረግ አይቻልም። ምክንያቱም አትራፊነት ክፉ ጊዜንም ተገን በማድረግ ይገኛልና። ለዚህ ደግሞ አንድ ምሳሌ ልስጥህ። የኢትዮጵያውያን ኩራት የሆነው አየር መንገዳችን በሰላም እጦት ምክንያት የየብስ ትራንስፖርት ብዙ ወደማይሰጥባቸው አካባቢዎች ሲጓዝ ዋጋ እንደሚጨምር ታውቃለህ። ምክንያቱም የተሻለ ትርፍ የሚገኘው እንዲህ ባለው ጊዜ በመሆኑ ነው። አሁንም መንግስት እንዲህ ያሉ ለውጦችን ሲያመጣ እሰየው ብንልም ቀደም ብሎ ምርቶችን ከፈላጊው ማህበረሰብ ጋር እንዲገናኙ ምርት በበቂው አቅርቦ እጥረት እንዳይገጥም በቅድሚያ ዝግጅት አድርጎ እንጂ እንዴት በአንድ ሌሊት እንኳን ደስ ያላችሁ በሚል ቃል ብቻ ከሽኖ ያቀርባል ስል እኔም ታዝቤያለሁ። ያው ከአበዳሪ ተቋማት በኩል የሚሰጠው ድንገቴ ውሳኔ እና ትዕዛዝ በእኛ አቅም የምንቋቋመው ባለመሆኑ በእነርሱ ትዕዛዝ የምንጓዝ ቢሆንም መንግሥት ከእኛ በተሻለ ውሳኔውን ተጠባቂ አድርጎ መንገጫገጩ እንዳይፈጠር ማድረግ ግን ይችላል። እንደ ሕዝብ እንዲህ አይነት አዎንታዊም ይሁን አሉታዊ ዕድል ይዘው የሚመጡ አጋጣሚዎች ሲከሰቱ መጀመሪያ እኔ እንደ አንድ ግለሰብ ምን ይጠበቅብኛል? ኑሮዬን ማሸነፍ ከሚመጣው ጫናስ እንዴት ማምለጥ እችላለሁ? የሚለው ላይ ማተኮር ስንችል ከስኬቱ እንቋደሳለን። እንደ መንግሥት እንዲህ አይነት ምርጫ ውስጥ ሲገባ ያለውን የሰው ኃይል የምርት አቅም፣ የሀገር አጠቃላይ የሰላም ሁኔታ፣ ሌሎች አማራጮች አሉ ወይ የሚለውን በደንብ ሊቃኝ ግድ ይለዋል። መሰል የብድርና የእርዳታ ጫናዎች የተንሰራፉባቸው ሀገራት ለኢንቨስትመንት ተመራጭ አይደሉም። ከአምራች ይልቅ ተጠቃሚ ስለሚበዛ ፍላጎትን ለማሟላት ከሀገር ውጭ እንማትራለን። ያንን ለማድረግ ደግሞ የውጭ ምንዛሪ እንፈልጋለን። ሌላው ዓለም ከኢትዮጵያ የሚፈልገው መሠረታዊ ግብዓት ባለመሆኑ እስረኛ የመሆን ዕድላችን ሰፊ ነው። መድኃኒት ብትል ማዳበሪያ፣ ነዳጅ ብትል ዘይት፣ ስኳር ቢባል ስንዴ፣ ምኑ ቅጡ ሁሉም በእጃችን እያለ ንቀን በስንፍናና በተጠላለፈ ቢሮክራሲ የተያዘ ስርዓት በመዘርጋታችን እነዚህን ነገሮች በገዛ አገራችን ማምረት አልቻልም። ቀደም ሲል በየመንደሩ በስፋት የዘይት ምርት ያመርቱ የነበሩ ጎጆ ኢንዱስትሪዎች ዛሬ ላይ ከገበያ ውጪ በመሆናቸው የዘይት ድፍድፍ ከሀገር ውጪ በከፍተኛ ምንዛሪ እያስገባን ጥሬ ኑግና ሰሊጥ ለዓለም ገበያ እዚህ ግባ በማይባል ዋጋ እንሸጣለን። ወዳጄ፣ እነዚህን ጉዳዮች ለምሳሌ አነሳው እንጂ የስንፍናችንና ስራዎች በአግባብ እንዳይሰሩ እንቅፋት የሆኑ ጉዳዮች እኮ ከዚህ በላይ ናቸው። ይሄ ደግሞ የስንፍና ባህሪ ሕዝብ ላይ ብቻ ሳይሆን ያለው ራሱ መንግስትም ላይ በሰፊው የሚስተዋል ነው። ትልልቁን ነገር አውቆም ይሁን ሳያውቅ ችላ እያለ ጥቃቅኑ ነገር ላይ ብቻ ማተኮሩ የፈጠራ ስራዎች እንዳይበረታቱ፣ የተሰሩትም ለፍሬ እንዳይበቁ የተንዛዛው ቢሮክራሲ ትልቁ እስር ቤት ነው። የሚበጀንን መለየት የተሳነን በጋራ ነው። አንድ ላይ በመውደቃችን አንዳችን አንዳችንን መጠበቅ እና መደገፍ እያቃተን ነው። አሁን ላይ እየበዛ የመጣው የምን አገባኝ ስሜትና ለእኔ ብቻ ይሁንልኝ እንጂ ስለሌላው አይመለከተኝም አካሄድ መጨረሻው እንዲህ ያለ ነገር እንደሚያመጣ ሳይታለም የተፈታ ጉዳይ ነው። ወዳጄ፣ ዛሬ እንዲህ ብዬ ስጽፍ አይተህ ሳትገረም አልቀረህም። ልክ ነህ። ችግሮቻችንን ነቅሰን ማውጣት ካልቻልን በሽታችን፣ ችግራችን መገኘት አይችልም። ወዳጄ፣ ችግር ስለመኖሩ ማንም አይክድም። ታዲያ ዋናው ነገር መፍትሄው ላይ ማተኮር በመሆኑ አሁን ላይ የሚቆጠብ ባይኖርህ እንኳ ብክነትን መቀነስ፣ ሥራ ሳይመርጡ መስራት፣ አብዛኛውን የሰው ኃይል በልዩ ተሰጥኦ በቴክኒክና ሙያ ማብቃት፣ ከምንም በላይ ሰላምና ደህንነቷ የተጠበቀች ሀገር ለማድረግ በብርቱ መስራት ያስፈልጋል። ሰላምና መረጋጋት የሌለው ሀገር የተሻለ የኢኮኖሚ እድገት ማስመዝገብ አይችልም። ስለዚህ ለሰላሙ ሁሉም ይድከም። መንግስትም ቢሆን ይሄ ብድር ለትውልድ የሚያስቀምጠው ዕዳ መሆኑን አስቦ በራሱ ተቋማት የሚፈጸሙ የበጀት ብክነቶችን መቆጣጠር፣ እንደተባለው ድሃውን ማዕከል ያደረገ ሥራ ይሰራ፣ ሙስናንና የሹመኞችን ቅንጦት ይቀንስ፣ ሕዝብ ላይ የሚጫኑ የተለያዩ ክፍያዎችን ያገናዝብ፣ ገቢ የሚገኘው ከታክስ ብቻ ነው የሚለው አስተሳሰብ ወደ ጎን አድርጎ ለሌሎች አማራጭ ገቢ ማግኛ በር መክፈት፣ የምሁራንን ምክርና አስተያየት መቀበል ከቻለ ጠንካራ ኅብረት መፍጠር ይችላል። አለበለዚያ የተበደሩትንና በእርጥባን ያገኙትን ገንዘብ እንዳሻ አባክኖ እኔ ብቻ ያልኩት የፈጣሪ ቃል አከል ነው ማለት ይዞ የሚመጣው ኪሳራ የከፋ ይሆናል እና ዛሬ ላይ ቆም ብሎ ማሰብ ያስፈልጋል የምለው የኔ ሐሳብ ነው። ወዳጄ፣ መጪው ዘመን እንግዲህ ኢትዮጵያና ኢትዮጵያውያን በብልሃትና በማስተዋል ተጋግዘን ከሰራንበት የተሻለ ውጤት የምናመጣበት፣ አይችሉም ብለው አንገታችንን አስደፍተው ሰንሰለታችንን ሊያጠልቁ የተዘጋጁትን የምናሳፍርበት ይሆናል። አለበለዚያ መጨረሻው ተያይዞ መውደቅ ነው። ለማንኛውም ወዳጅ አሳሩ፣ ለዛሬ በዚሁ አበቃው። አክባሪ ወዳጅህ ምክረሰናይ።